ናሁ ስፖርት ዝግጅታችን እንደቀጠለ ይገኛል። ካምቦሎጆ ወጎች ላይ ነው ተመልካቾቻችን የምትገኙት። ከሴት ዳኞቻችን ጋር ጥሩ ጊዜ እያሳለፍን ነው የምንገኘው። በሙዚቃዎቻቸውም ዘና እያላችሁ እንደሆነ ተስፋ አደርጋለሁ። ሌላኛውን angle እናንሳም። እንግዲህ international ዳኛ ስትሆኚ ብዙ ገጠመኙም ይኖራል ውጭ ላይ ስትወጪ፣ እነሱን አንሽልኝ።
አዎ፣ እንግዲህ international ስትሆን ቅድም ብያለሁ፣ ዳኝነት በራሱ ሁሉ ነገሩ በገጠመኞች፣ በ micro second የሚፈጠሩ ስህተቶች፣ ብዙ አዳዲስ ነገሮች የታጀበ ነገር ነው እና ለዚህ ነው የማይሰለቸው። ሁሌም ውብ ነው። ሁሌ ሁሌ አዳዲስ ነገር፣ እንደ መጽሐፍ ቅዱስ ሁሌ አዲስ ነው ሕጉ፣ ሁሌ ይሻሻላል። እና ለመጀመሪያ ጊዜ እንግዲህ 2018 June ላይ ነው የሄድነው ካይሮ ማለት ነው። ለመጀመሪያ ጊዜ ነው የሄድነው። ያው ሁለት ወንድ ሁለት ሴት ነው የተመረጠው። አጋጣሚ ሆኖ ከኢትዮጵያ አራት ሆነን ነው። ሌሎቹ አንዳንድ ሁለት ሁለት ምናምን የሚያጋጥማቸው አሉና ቴዎድሮስ ምትኩ international ዋና ዳኛ ነው እና እሱ ከኛ በፊት Young Talent ሄዷል እና ጓደኞች አድርጓቸዋል አብዛኞቹን። እና በጣም ሲሄድ ግራ እስኪገባን ድረስ በጣም ከነሱ ጋር ይግባባል ምናምን። እና dorm ላይ ሰዓት ትሞላለህ። የሰዓት ችግር ነው። Micro second እዚህም በጣም ነው ያስጠነቀቁን instructor ኦች። ሰዓት በጣም መጠንቀቅ አለባት። ኢትዮጵያ ላይ ትልቁ ችግራችን ሰዓት ማክበር ነው እና ምንም excuse የለውም። ትቷችሁ ነው የሚሄደው። መኪናም ሰርቪስም ምንም ምንም ነገር ወደ ስቴዲየም ሲሄድ ትቷችሁ ነው የሚሄደው ስለተባለን እኛ ትልቁ ጭንቀታችን ሰዓት ነው እና በኢትዮጵያ እንሞላለን። ካይሮ በእኛ ስንት ሰዓት ነው? እና 3 ሰዓት ነው የምንሞላው። አዎ፣ መደበኛው ሰዓት አለ፣ የኢትዮጵያው ሰዓት አለ። እና ቴዲ ይደውላል። ቴዲ ከእንትና ማን ነው፣ I don't know ስሙ እንዳይጠፋኝ። እና ይደውልና እናንተ ልጆች ምን እያደረጋችሁ ነው እስካሁን ድረስ ይለናል። እና ወይኔ እረፍዶ የሆነ ወይ ብድግ ብለን ሩጠን እየሄድ ልክ ስንሄድ አዳራሽ ላይ ሁለታችን ብቻ፣ ሁለታችን ሴት ዳኞች ኢትዮጵያውያን። እና ምግብ የሚያበስሉት "What's wrong?" ይላሉ። ማለት ተርባችሁ ነው ወይ ነው ገና ምግብ እና እንደዛ ይደጋግማል።
ቴዲ አውቆ ነው የደወለው?
በቃ በጣም ነው እየሮጠ ይሄድብናል። ከዛ በኋላ እና አንቺ ተርባችሁ ነው እንዴ፣ በዚህ ሰዓት የቁርስ ሰዓት ደርሶ ነው እንዴ፣ አዳራሽ ምን ታደርጋላችሁ ይለናል ማለት ነው። ተመልሰን እንሄዳለን። እባክን በቃ አሁንም የውስጥ ስልክ ይደውላል፣ አዘናግቶን ማለት ነው። አሁንም ይደውልና እናንተ ልጆች ትምህርት ተጀምሯል ይላል። እና እየሮጥን ደግሞ ስንሄድ ምንም ነገር የለም። በጣም ነው ማለት ምን ያህል tension እንደሆነን ቢያንስ ሞባይላችንን ሰዓታችንን እንኳን check አናደርግም። ቶሎ ቶሎ ቀያየረን ቱታ ነው ስንሄድ ምንም ሰው የለም አዳራሽ ላይ። እና ምንድን ነው ችግራችሁ? በቃ እሱን አትስሙት፣ አትስሙት። እሱ በጣም ነው የሚዝናናብን እኛ ላይ ማለት ነው። በጣም የሚዝናና
እሱ ላይም ይሄኔ ተዝናንተውበት ይሆናል። እሷን እየመለሰ ይሆናል።
በቀል።
በቃ
በቀል።
በቀል እሱ እንዲህ ያደርጋል።
ያባረሩሽ ተጫዋቾች የሉም ሜዳ ላይ?
ተጫዋች አባሮኝ አያውቅም፣ አባሮኝ አያውቅም። ግን አልጫወትም ብሎኛል። ማለት City Cup እያጫወትን ነግሬሻለሁ ይለኛል ማለት ነው። እና ጅማ ነው national team እንትን ነው ፕሪሚየር ሊግ ያጫወትን። City Cup ሰበታ ላይ ነበር። ድሬዳዋ፣ ዳሽን፣ ጅማ ምናምን በጣም ትልቅ ነበር የሚዘጋጀው ለፕሪሚየር ሊጉ መዘጋጀት። እና City Cup ደግሞ ሁሉም ተጫዋች ያለበትን ቦታ ማሳወቅ የሚፈልግበት ወቅት ነው። ዳኞች አቅሙን፣ አዎ፣ ቦታውን አሳምኖ መሄድ የሚፈልግበት ነው እና በጣም የሚገርም እንትን የሚታይበት ወቅት ነው።
አቅሙን የሚታይበት
ለእኛም ደግሞ ከእረፍት መተን አንደኛ ለፈተና የምንዘጋጅበት ነው። እኛ እንኳን ያው የክረምት ውድድር ስላለ እዛ ላይ እንሰራለን። ግን ለእኛም ያው የሚቀጥለውን ውድድር የምንዘጋጅበት ወቅት ስለሆነ በጣም በሚገርም ሁኔታ ነው የምንሰራው። እየተያየን እዩኝ ነው ካለው ነገር ላይ ምን አዎ እዩኝ፣ ዳኞች በሙሉ ያዩሃል። ሁሉም ኮሚሽነሮች ቁጭ ብለውም ስለሚያዩ ሁሉም ዳኞች እያጫወትን በቃ ይመጣል። አሁንም ይላል በረኛው ይተኛል። በቃ አታጫውችም እሺ አለኝ። ምን ሆነ ነው?
የማን ዳኛ ነሽ?
አዎ፣ 0911 ይላል መጀመሪያ። በጣም ነው የምትበሳጨው። ማለት እየተመራ ያለ team ይበሳጭብሃል። የሚመራ team በወደቀ ቁጥር አስባ በረኛ ነው ተጫዋቾች ቢሆን ቀጥል ትላለህ። በረኛ እዚህ ጋር ወድቆ ጨዋታውን አትቀጥልም። በቃ።
ስትደርሺ 09 ይላል።
ልክ ስመጣ 0911 እኔ በቃሌ ይዘዋለሁ እና በጣም በሽቀ ነው አንዳንዴና ከዛ መጨረሻ ማጫወት ትፈልጊያለሽ አለኝ። ቀድመሽ ስልክሽን ነግረሽኝ ሂጂ። ልክ stretcher ኡ ሲወጣ ማለት ነው። Stretcher ይምጣልክ ምናምን ይባላል። በረኛ ነው አይወጣም። Stretcher ምን ያደርግልሃል? እኔ አንድ ነገር ልንገርሽ አለ። አንቺ የስልክ ቁጥርሽን ካልሰጠሽኝ ይሄን ጨዋታ አጫውተሽ አትወጪም። 4 ነጥብ አለ።
እና ሰጠሽ እንዴት ሆንሽ?
እንዴ ከዛ እሱ ሄደ። አንተ ፋራ ነህ እንዴ? እንዴት ነው እዚህ ጋር የምሰጠህ? ጥሩ ተጫውተህ በጣም የ game ኡ ምርጥ ተጫዋች ሆነ ስትወጣ እሰጥሃለሁ እንጂ። ተነሳ እናቴ የሚያዘውንም በቃ አሞራ ሆነ። እዛ ወዲህ በቃ ከዛ ኮቹ እስኪገረም ድረስ፣ ስለ እውነት እኮ ነው፣ ኮቹ እስኪገረም ድረስ።
እዛ team ነበር መቆየት የነበረብሽ።
እዛም መጣ በያ እኔን አዎ መጣና fourth official አካባቢ ልክ ሲመጣ በጣም ሳኩኝ።
ሲያልቅ በያ።
ማለት አንተ ገገማ ነህ እንጂ ለስንቱ ተጫዋች ስልክ ቁጥር ሰተን እንችላለን። ይልቅ ጥሩ ተጫዋች እንድትሆንና እንድትመረጥ ስላደረግኩ thank you ብለኸኝ ሂድ በቃ አልኩት። እና ያው በጣም ነው coach ኦች ከዛ በኋላ መጥተው ምን ብለሽ ነው ምንድን ነው እና በቃ ሁሌ ለምንድን ነው ሴቶች ማይዳኙን ታዲያ እንዲህ የሚወረወሩ? እና ይስቃል still ነው።
እንዳልኩህ እኔ ኳስም አልተጫወትኩም፣ ምንም አይነት ስፖርት ውስጥ አልነበርኩም። ያው እንዳልኩት ያው ጌቱን ነው መጀመሪያ ልጅ ሆኜ ያየሁትኝ። ያው ሲመጣ የሚያደርግልንን ሳንቲ ምናምን ነው የሚሰጠን እና ከዛ ወጣትነት ነው ማለት የት ሄደክ ነው እንደዚህ እንደዚህ ሰርቶ ሲመጣ ምናምን ነው እንግዲህ። ከዛ ያው ጓደኝነትም ስንጀምር እነሱን አይቼ ነውና ዳኝነት እንደጀመረ አለፍኩኝ በአሪፍ እንትን ማለት በቃ ልክ እንደነበሩት አይነት ውጤት አምጥቼ አለፍኩኝ። እና ስፖርት ውስጥ ባለማለፌ ጥያቄ የነበረባቸው ሴታ ሴት ነኝ በቃ ማለት አሁን እንደውም ትንሽ እሻላለሁ እና በቃ አልተቀበሉም። አሁን ከስቼ ነው የባሰ ወፍራም ነኝ ምናምን እና ያው መመደብ ስላለባቸው በቃ ሁሌ አራተኛ
አራተኛ ላይ
አራተኛ በቃ እና በቃ ወር ይሄዳል፣ 2 ወር እየሄደ በቃ ከዛ እነሱ እየጨነቃቸው ሲሳይ አለች፣ አንድ ረጅም ልጅ አለች፣ በጣም ጎበዝ ዳኛ፣ አሁን ዋና ሆናለች። ለምንድን ነው የማትጠይቂው? ለምንድን ነው ስጡኝ የማትይው? ለማጫወት ማለት ነው። እነሱ ይጨንቃቸዋል፣ ለእኔ ሁሌ በቃ ወረቀት ይዤ ነው። እኔ ግን ደስተኛ ነበርኩኝ። ምክንያቱም አይ ነበረ በቃ ምንድን ነው የሚያደርጉት? ዋናው ምንድን ነው የሚያደርገው? ረዳቱ ምንድን ነው? ተጫዋቾቹ እንዴት ሆኑ? ምን ሲሰራ ይሄን ሰጠው? በጣም ትኩረት አደርግ ነበረ እና
ለአንቺ ትምህርት ቤት ሆነሽ።
ትምህርት ቤት የሚገርምህ አንድ ቀን ከፍቶኝ አንድ ቀን መጥፎ ፊት አሳይቼ አላውቅም። እና አልጠይቅም ነው የምላቸው። ጥሩ ነው በቃ ይሄም ተመችቶኛል፣ ይሄም ስራ ነው ብዬ ማለት ነው። አመት ከምናምን ሆነ። የመጀመሪያውም ተጀመረ፣ ሁለተኛውም አመት
ዞን
ጀመሩ ማለት ነው።
አሁንም አራተኛ።
አዎ thank you በቃ እኔ እሰራለሁ እና እነሱ ጨንቋቸው ለምንድን ነው ምናምን ችግር የለም። ከዛ ሰጡኝ። እንግዲህ ሲሰጡኝ ጥሩ ሆንኩ መሰለኝ እላይ በላይ። ከዛ የዛንኛ አመት ኮከብ ሆንኩኝ።
ኮከብ ዳኛ ነሽ። Wow።
ኮከብ ሆንኩኝ እና በቃ እሱን አልረሳውም። ለእኔ ግን በጣም ትምህርት ነበረ። ቁጭ ብዬ በጣም ብዙ ነገር ተምሬበታለሁ። ግን መቼም አልረሳውም። አንድ አመት ከምናምን ፎር
ከባድ ነው።
ምን ታደርጋላችሁ? አሁን ልክ ጨዋታ ያልቃል አይደል? ተሰብስባችሁ ቁጭ ስትሉ ጨዋታዎቹን በደንብ ታያላችሁ፣ ትገመግማላችሁ ወይስ enjoy ታደርጋላችሁ?
እንሰዳደባለን ጭራሽ።
ሲጀመር ከመጀመሩ በፊትም አብረን እንገናኛለን። አንድ ቦታ ላይ እንገናኛለን። እኔ ጋር የሆነ ምግብ ቤት አለኝና ይመጣሉ፣ እዛ እንገናኛለን። በቃ ቁጭ ብለን ነው የምናወራው። እንዲህ ቢሆን እንደዚህ ነው፣ ለጨዋታው እንመካከራለን። ጨዋታ ከመድረሱ በፊት እንሄዳለን። አንድ ሰዓት በፊት አይደል የሚባለው፣ እኛ 2 ሰዓት በፊት እንሄዳለን። ቁጭ ብለን እናወራለን። አንዲት አንቺ እንዲህ ስታደርጊ አንቺ እንደዚህ ነው ምናምን። ከዛ ያልቃል። ከዛ የሚከፈለው ሳንቲም አለ አይደል? እዛ ላይ ሌላ ሳንቲም አውጥተን እኛ ከኪሳችን አውጥተን እንዝናናለን። ስንዝናና ግን የምንዝናናዋን አይደለም፣ ቁም ነገር ነው የምናወራው። አስናቀች አለች፣ እነ በኃይሉ አሉ፣ እነ መስፍኔ አሉ፣ ሙስጠፋ መኬ የወሊሶ ልጅ አለ። እኛን ለማሰራት ከወሊሶ ድረስ ነው የሚመጣው። የሚገርምክ እኛ ስቴዲየም ለመድረስ 10 ደቂቃ ምናምን ነው ከቤታችን የሚፈጅበት። እኛ እዛ ተነስተን ሳንሄድ እሱ ስቴዲየም ደርሶ ደውሎ ይቀሰቅሰናል። እና ለጨዋታም ጨዋታችን መጥቶ ያህል እንዲህ ብታረጉ ምናምን እና ጨርሰን ምሳ አብረን በልተን ማኪያቶ አብረን ጠጥተን ምናምን ስለነበረው ጨዋታ ተገማግመን ነገ training አለ በዚህ ሰዓት እንገናኝ ተባብለን እንለያያለን። እና በጣም አሪፍ በቃ የሆነ አሪፍ ነገር ነው ያለው እኛ ጋር እና ደስ ይለኛል። ጓደኞች ስለሆናችሁ አመሰግናለሁ።
ያው ሄሉ እንደነገረችህ እኔ ዳኝነቱ አይደለም መጀመሪያም እንዳልኩ ፍላጎት አልነበረኝም እና ያው ከነሱ ጋር ሜዳ ሄዳለሁ። ያው ከብዙ ወርቅ ጋር እንሄዳለን። ከዛ ሲሰሩ ያለው እንደ መጀመሪያ ያው እኔ ብቸኛ ነበርኩኝ። ያው እነሱ team ውስጥ ገባሁኝ። ያንን ፀሐይ እንዳልኩ ቀጠቀጣለሁ። ከዛ ስንሄድ አብረን share አድርገው ሲበሉ አንድ ላይ ምናምን ማለት ፍቅራቸው በጣም ደስ ይል ነበረ። በቃ እዚህ team ውስጥ እኔም ብገባ ብኖር ፍቅራቸው ነው የሳበኝ እንጂ መጀመሪያ ይሄ ኳሱ ምናምን አይደለም። እንደዚህ ስራቸው እንዳልኩ ከዳኝነቱ ይልቅ እኔ ሆኖልኝ ተጫዋች ብሆን በጣም ደስ ይለኝ ነበረ። ግን ያው እዛ በሚሄድበት ሰዓት እንትን ሲሉ comment ሲደራረጉ ሲተሳሰቡ አንዳቸው የሆነ ነገር እዛ የውስጥ ውድድር ላይ ማለት ነው አንዳቸው የሆነ ጉዳት እንኳን ቢደርስባቸው ዳኝነት 90 ደቂቃ ሮጠ ስደግሞ በጣም ነው ማለት ከባድ ነው። በፊት ላይ የነበሩት ደግሞ በቀን ሶስቴ አራቴ እነሱ ናቁ ሰርተዋል። እኛ ከሁለት በላይ በጣም ነው የሚያቅተን እና አንዳችን የሆነ ጉዳት ቢደርስ እንደ አዲስ ነው የሚታደሱት ማለት ነው። የእሷን አንዳቸው cover ያደርጋሉ ምናምንና ይህን ያህል ምን እንዴት አይነት ፍቅር ነው እላለሁ፣ ይገርመኛል። ከዛ ያን ስል ይሄ አብሮ መብላቱ አብሮ ማውራቱ የሆነ ሰው ሰበታ ላይ አንድ ችግር ቢደርስበት ሁሉም ዳኛ ወንድም ብዙ አለ፣ በጣም ብዙ ወንዶች ዳኞች አሉ። ሴቶችም ተሰብስበው ይሄዳሉ እና በሚካሄድበት ቦታ ሁሉ አለው ይሄዳሉ ሁሌ። እና tournament ላይም በፊት ፌዴራል ከመሆናቸው በፊት ኦሮሚያ tournament ኦች ሲሄዱ የዋንጫ ተሰጠን ካሉኝ እንግዲህ አስበው ምንም አገኘው ነገር የለም። ገንዘብ አውጥቼ ተማሪ ነኝ ሄዳለሁ። የዋንጫ ጨዋታቸውን ለማየት አዳማም ማለት ቅርብ ቅርብ ዙሪያችን ላይ የሆነ አዳማም ሱሉልታም ላይ ካላቸው ምናምን ሄጄ አያለሁ። እና ያ ቁጭ ብዬ እዛ በማይበት ሰዓት ፍቅሩ እያደረብኝ መጣ። እንዴ እኔ ስለምን አልሆንም? Plus እነሱ ብቻ አይደሉም፣ የእነሱ የሙያ አባቶቻቸው እነ ሻምበል ለማ፣ ጌታቸው የማነ ብርሃን ምናምን ሲያዩኝ እንዴ አንቺስ ዳኛ አትሆኝም? ለምን አትመጭም? ለምን ስልጠና አትወስጅም? ይሉኛል ሁሉም ማለት ነው። እና ያ ጥያቄው በቃ እንድሆን አስገደደኝ።
አስቸጋሪው ተጫዋች ማን ነው በህይወት ዘመናችሁ ባጫወታችሁበት? እነኚህ መሀል መሀል ላይ ከሚስሙት ውጪ ማለት ነው።
አስቸጋሪው ተጫዋች ማለት ያው በየቲሙ አስቸጋሪ ተጫዋች ይኖራል። በዛው ልክ ደግሞ በጣም ጥሩ የሚባሉ ያው ካፒቴን የሚደረጉ አሉ እና ዛሬ አስቸጋሪ የሆነው በሚቀጥለው እንደ ጨዋታው ስለሆነ ከዚህኛው ጨዋታ እከሌ ነው አስቸጋሪ ማለት አትችልም። ለምን ብትል በ team ኡ ነው የሚወሰነው ከሚጋጠሙት team ጋር። ለምሳሌ አሁን ደደቢት ከንግድ ባንክ ጋር ሲጫወት የሚያደርገው ነገር እያንዳንዱ ይሄ በቃ አልሸነፍ ባይነቱ ምናምን የምታሳየው ነገር አለ አይደል? ከሌላ team ጋር እንዴ ብላ አታውቅም ብለህ የሚገርምህ አይነት ባህሪ የሚያሳዩ አሉ አይደል እንዴ? በፍጹም።
ለዚህ እኮ ነው የጠየኳችሁ። ኳስ በጣም ከባድ ነው።
ከባድ ነው በጣም። እንደ የጎላ በጣም አስቸጋሪ የምትለው ተጫዋች የለም። እንዲህ ጉልት ብሎ ሁሉም ዳኛ ሊያውቀው የሚችል በሴት ላይ ማለት ነው። እንዲህ የጎላ በጣም አስቸጋሪ ባህሪ አለው ማለት ስለምናወራ ነው ምልክ። አሁን ከጨዋታ መልስ እናወራለን። Tournament ከሆነ specially አሁን ላይ ደግሞ በጣም በሚገርም ሁኔታ አንድ ላይ ነው። ስለዚህ ጨዋታዎችን ታያለ፣ team ኦችን ታያለ፣ የምታጫውተውንም ብቻ ሳይሆን የማታጫውተውንም እነሱም ጭምር ስለሚያዩ እና ይሄን ውጥት ያለ ባህሪ ያለው ተጫዋች የለም።
እንግዲህ የስፖርት ትልቁ ነገር ፍቅር ነው። በአካባቢዎች ላይ በማህበረሰብ ውስጥ ፍቅር ማትረፍን ነው የሚሆነው። ሰበታ ላይ ሰው ምን አይነት አመለካከት አለው?
እሱን ተናግሬ መግለጽ
ከዛ በፊት አንድ የሆነ ልብስ አይቻለሁ። በጋራ አንድ አይነት ትለብሳላችሁ።
እሱን ልገልጸው አንድ አይደለም የኛ።
አይደለም፣ ልብሱን አይደለም፣ የልብሱን አይነት አይደለም ያልኩት። አንድ አይነት ትለብሳላችሁ፣ አራታችሁም አንድ አይነት፣ አምስታችሁም አንድ አይነት፣ አምስታችሁም
አንድ ጊዜ ብቻ አይደለም ለማለት ፈልጋ ነው እሷ። ማለት አሁን እኛ ሰበታ እንዳልኩክ ለየት የሚያደርገው ከ24 ዳኛ በላይ ነው ያለው። 24 ነን ማለት ነው። ከዛም በላይ አዲስ የመጡ አሉ። በጣም senior የኛ senior ኦች ደግሞ አሉ። እነ ሙስጠፋ መኪ፣ ጌቱ አበባው፣ ኢዮብ ይልማ እነሱ እኔን ዳኛ እንደሆነ ያደረጉኝ ከጀርባዬ ጭምር እንዲያደርጊ እንዲያደርጊ እያሉ ብዙ ነገሮችን በቃ ሶስቱን ለዛሬ ማንነቴ ምክንያት የሆኑ ከመምህሬ ከወንድሜ ብያለሁ። መጀመሪያ የተነሳሁት ያስገባኝ ወንድሜ ነው። ከዛ ደግሞ ያየሁት ሴምፐር ነው ብያለሁ። ዳኝነቱን አይቼ ከገባው በኋላ ደግሞ ዳኛ እንደሆን እነዚህ ሰዎች አሉ። ሶስቱ፣ በተለይ ሶስቱ ኢዮብ ይልማ፣ ሙስጠፋ መኪና ጌቱ አበባውን አውርተህ የምትገልጻቸው ሰዎች አይደሉም።
ማን ነው የሚያሰፋላችሁ ይሄን አንድ አይነት ልብስ? ማን ነው ሞዴሉን የሚያመጣው?
እሱ ላይ ልመጣልህ ነው። እና ይሄ ህብረት በሁሉም ነገር ላይ ነው። Tailoring ላይ ብቻ አይደለም፣ ዳኝነቱ ላይ ብቻ አይደለም፣ ማህበራዊ ህይወታችንም ላይ ነው ይሄ ነገር ያለው ማለት ነው። እና ከሌሎችም ምንድን ነው የምናደርገው? ለ physical fitness ስንሄድ እኮ እኛ አንድ አይነት ቲሸርት ለብሰን ነው የምንሄደው። በየፈተናው ሶስት ጊዜ በአመት ሶስቴ ስንፈተን ሶስት አይነት ቲሸርት፣ አንድ አይነት፣ የኛ አንድ አይነት ግን በአመቱ ሶስት። ይሄንን ሀሳብ ያመጣው ማን ነው? ሙስጠፋ መኪ ነው። ሙስጠፋ መኪ በጣም በቃ የሚገለጽ አይደለም፣ ምንም ልልክ አልችልም። ገብቶሃል? በቃ እሱ ያመጣል፣ ሀሳቦችን ያመጣል። እዛ ድረስ ሄዶ ነው በትዕዛዝ የሚያስመጣልን ማለት ነው። ከተደዋውሎ ምንም ብሎ ያንን ነገር ያመጣል። ሲቀጥል ደግሞ ሌሎች ዝግጅቶችም ሲኖረን አንድ አይነት ልብስ ለብሰን ነው። የእሷን ምርቃት ብታየው በጣም ነበር የሚገርመው ማለት ነው።
አዳራሽ ሆኜ ነው።
አሁን በጣም ነው በቃ መንገድ ላይ ሰው እያጨበጨበልን እና ሌላ እንትን ነው የምንመስለው አንድ አይነት ስናደርግ። ለዚህ ሁሉ መሰረት የሆነው ምን ነው? ፍቅር። በቃ ዳኝነት እያንዳንዱ የየራሱ ስራ አለው። የተማሪ ይማራል፣ ሰራተኛው ይሰራል፣ ሁሉም ይበተናል፣ ዳኝነቱ ላይ ይሰበሰባል። ለቅሶ ካለ ሁላችንም አንድ ላይ ነን። ሰርግ ካለ የመጀመሪያው ተጠሪ እኛ ነን። የትኛውም ነገር ላይ ድግስ ቢኖር ወገባችንን አስረን የምንሰራው እኛ ነን ማለት ነው። ስለዚህ ጥብቅ ነው። እንዲህ ልትነጣጥለው ወይ በዚህ እንዲህ ነው ብለህ አይደለም። እና ለዛ ነው እያንዳንዱ ነገር ትኩረት እና በዚህ ምሳሌ የሚሆኑትን ደግሞ አባቶቻችንን ነው ማመስገን የምፈልገው። ሻምበል ለማ የሁሉም አባት ናቸው ነው የሚባሉ። በቃ አሁን ሁሉም አባቴ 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 መታደል ነው፣ by the way በጣም መታደል ነው። እውቀትም ፍቅርም እንዲህ አይነት ነገር መሰጠት መታደል ነው። ጌታቸው የማነ ብርሃንን አይነት መጽሐፍ ማለት ነው። እሱ ደግሞ መጽሐፍ ሙሉ መጽሐፍ ከና ፔጁ የሚነግርህ በእያንዳንዱ ነገር እኛን ብቁ ለማድረግ ደከመኝ ሰለቸኝ የማይል በቃ እውነት እና ይሄንን ሁሉ ነገር ሲያደርግ ኢንስትራክተር ይግዛው ብዛየው አሉ። መጀመሪያ ያነሱ መጀመሪያ ላይ ኮርሱን እንድንወደው አድርገውናል። ከዛ ለነሱ አስረክበውናል። እና እዚህ ጋር መተን ስናይ ያው መጀመሪያ ላይ ምን አለ ክልሎች ሰፈራችን ወይም ከተማችን የነበረው አብደላ ከድር በጣም በቃ እሱ ደግሞ የሁሉም የዳኛ መነሻ ነው። ዳኝነትን እንድንወደው ያደረገን አካል ነው እና ሰበታ አለ፣ ኦሮሚያ፣ ከዛ ደግሞ ኢትዮጵያ። ለዛ ሁሉ መነሻ ማን ሆነ ስትል ደግሞ ኢትዮጵያ ፉትቦል ፌዴሬሽን ነው። እዚህ ጋር ላለው ጥያቄ ይሰጠዋል። ባለ እውቀቱን እዚህ ጋር ይልክልሃል። እዚህ ጋር እንዲህ የሆነ ወጣት እንዲፈራ አድርጓል ማለት ነው። ስለዚህ በአጠቃላይ ማን ስለመጣ ማን ስላለ እኛ መጣ ኢትዮጵያ ፉትቦል ፌዴሬሽን። ስለዚህ ያው ሁላቸውንም ማመስገን እንፈልጋለን።
የባላገሩ አይደል ላይ የተወሰኑ ዘፈኖችሽን እያየሁኝ ነበርና ሀሳቡ እንዴት መጣ እንዴት መጣላት ብዬ ብዙ ጊዜ አስባለሁ። ዳኝነት አድካሚ ስራ ነው። ቅድም እንዳልሽው በካርድ ብትዘፍኝም በጣም አድካሚ ስራ እንደሆነ አስተውላለሁ እና ከዛ ደፍሮ ደግሞ ወደ ሚዲያ መምጣት ለዘፈን ቡዜ ትንሽ
ልክ ነው፣ ይከብዳል። ብዙም ሰው ደግሞ ግራ የገባው እዛም አሁን በዚህ አጋጣሚ እነ አብርሃም ወልዴ እና አረጋኸኝ እነ ሶፊን በጣም ነው ላመሰግናቸው የምፈልገው። በጣም የሙያ መከባበር አለ። እንዴት እንደሚያከብሩኝ እንዴት አይነት ስሜት እንደሚሰማቸው እኔ ነኝ የማውቀው። ማለት ሙያተኛ ነኝ ብሎ እዛ ጋር የሚሄድ ሰውን በአጠቃላይ ማለት ነው፣ ሙዚቀኛ ብቻ ሆኖ ከሚመጣ ሰው ይልቅ ማለት ነው። እና ይሄ ነገር ምንድነው እኔ ከዚህ በፊት እንዳልኩ በዚህ አጋጣሚ ወደ ስፖርቱ በጣም ስላደላው ነው ሙዚቃውን የተውኩት እንጂ ጸረ ኤድስ ክበብ ውስጥ ሰራ ነበረ። 9ኛ ክፍል ምናምን ስትማር ያው ክበባቶች ትገባለህ። እዛ የገባሁበት 10 ምናምን ክበብ አለ high school ውስጥ፣ 10 ምናምን ውስጥም አለሁበት። ሁሉም ክበብ ውስጥ ማልሄድበት ክበብ የለም። ሁሉም ክበብ ውስጥ ግን actively የምንቀሳቀሰው ስፖርት ክለብ ውስጥና ሙዚቃ ውስጥ ነው። እና ሙዚቃውን እዛም ሰራ ነበር። አጋጣሚ ሆኖ ሰበታ አዮ ባንድ የሚባል አለ። ሰበታ ማስታወቂያ ያወጣና እገባለሁ። በመዘጋጃ ስር የተቋቋመ ባንድ ነው እና እዛው አካባቢ በቃ አንዳንድ ነገሮች አስፋልት ሲሰሩ ወይ የሆነ ፕሮግራም ሲኖር እየሄድን እንዘፍናለን። እንደ ባንድ ሆኖ ደሞዝተኛ ሆኜ የመዘጋጃው ማለት ነው። እሱን እየሰራው ምን እያልኩ እያለ እንዳልኩ ይሄ በመሀል የዳኝነቱ ኮርስ መጣ። ወደዚህ ወደ ዳኝነቱ ስገባ even night ሁሉ ገብቼ የመስራት እድሎች አግኝቼ ነበር። በዚህ አጋጣሚ ግን እንኳን night club አምሽተህ መተህ ስቴዲየም ሰው አይቶክ እቤታችን ተኝተን መተን የማይቀበል ህዝብ ነው ያለው። እዛ ስትጨነባበሳላ ሊልክ ይችላል፣ አይታወቅም።
አንድ ነገር ምስኪን እቺ ልጅማ ወስዳ ነው የመጣችው።
አዎ ሊልክ ይችላል። ስለዚህ ድምፁ ማለት ነው ተስጦ ነው፣ የተፈጥሮ ነው። መቼም ይሁን መቼም እድሜ ገፍቶም ልትሰራው ትችላለህ አንተ talent ኡ ካለ።
አይ ትላልቅ ተጫዋቾችም እኮ አውሮፓም ላይ የራሳቸው የሆነ ሌላ talent አለ።
ስፖርቱ ግን ወቅታዊ ነው። በዛ ላይ ዳኝነት እቺ ያው ታናሽ እህቴ ስትል በጣም እገረማለሁ። ልክፍት ነው። እዛ ጠራራ ፀሐይ ላይ ስንሮጥ በዛው ባናታችን ገባ መሰል ፀሐይ እሷ እዛው ተለክፈን ቀረን የምትለው ነገር በእውነት ልክፍት ነው ከምልህ በላይ ማለት ነው። እኔ እውነቴን ነው የምለው፣ ሙዚቃውን ብሰራ በእርግጠኝነት ከኔ ጋር የነበሩ ልጆች የቱ ጋር እንዳሉ አውቃለሁ። ሙዚቃ አብሬያቸውን ብሰራ እኔ ሰርግ ሁሉ ሰርቼ አውቃለሁ። አንድ ሰርግ ሙሉ ሰርግ ለሁለት ዘፍነን እናውቃለን። አስበው እንግዲህ አሁን ጀርመን ነው ልጁ ያለው ከኔ ጋር አንድ ሰርግ ለሁለት ሰርተናል።
ሰርግ ለሁለት።
ምን ያህል መክተፍ እንደምንችል፣ ምን ያህል ረጅም ሰዓት ዘፈኑን መስራት እንደምንችል ማለት ነው። እሱ መድረክ ይመራል።
አይ እሱ ጠቅሞሻል እኮ አሁን ለሩጫው በደንብ ጠቅሞሻል።
ስለዚህ እንደዛ አደርግ ነበረ። አሁን ላይ ግን ምንድነው ሁሉን ነገር እርግፍ አድርጌ ትቼ እንዳልኩ ወደዚህ ለሙያዬ የሙያው ፕሮቶኮል የሚፈልገውን ነገር ደግሞ ማድረግ አለብህ። ፌዴሬሽንህ ላንተ ብሎ ብዙ ነገር ሲያደርግ በቃ አለ አይደለ ከእነሱ የሚሉህን ሰምተህ መቀጠል አለብህ። በአጋጣሚ ነው ባላገሩ አይደል የተወዳደርኩት። በአሁኑ ማስታወቂያውን እሰማለሁ ሲሄድም የፋና ላምሮትን ማስታወቂያ ሲሄድ እሰማለሁ። በውስጤ አለ፣ ግን እዚህ ጋር ድካም ነው። በጣም እየሰራን ነው። በጣም እንሰራለን። Cooper test መውደቅ አለ። ከወደቅ የሚሰማ የለም፣ አትመደብም። ከዳኝነት ደግሞ ካልተመደብ የእውነቴን ነው የምልህ፣ መስራትና መስራት ብቻ እየሰራህ እንኳን Cooper test ኡን አልፈህ ሳትመደብ ስትቀር እንኳን ገና ለቀጣይ ሳምንት ለምትመደበው እንዴት እንደሚያደርግህ እዚህ ጋር በጣም ውስጥህ ይጓጓል።
እውነት ነው።
እንኳን Cooper test ኡን ወድቀህ አለመመደብ ማለት ይከብዳል። ለዛ ደግሞ training መስራት አለብህ። ጠዋት training ሰርቼ ማታ ዘፍኜ በአንዱ ውስጥ ገብቼ አይሆንም። አንዱን መምረጥ አለብኝ። ዳኝነቱ ፍቅሩ በዛብኝ በጣም። እና ምን አደረገች? ስጦታ አለሽ ትለኛለች። ባላገሩ አይደል የተጀመረ ሰዓት ላይ ስጦታ አለሽ አሁን በቅርቡ፣ ስጦታ አለሽ አሁን በቅርቡ ትለኛለች። ለካ ይመስለኛል መመዝገቢያውን ቦታው ጠፍቶባት ስንት ቀን ሙሉ ስትንከራተት ቆይታ።
በነገራችን ላይ ገደቢስ ናት። ምንም ነገር ነው ለእሷ ልታረግለት አይተኸዋል እኮ እቃውን መልሰህ ስትሄድ አታገኘውም ወይ የሆነ ተበላሽቷል፣ የሆነ ጌጡ ወልቋል ምናምን። እና ባላገሩ አይደል እሷን ሳስመዘግብ 5 ቀን ነው የሄድኩት።
አንቺ ነሽ ያስመዘገብሽው?
አዎ። እና አንድ ጓደኛዬም አለ በዛው እንግዲህ ትምህርት ቤት አልፋለሁ እማራለሁ አሁን እና ወደ ትምህርት ቤት በማልፍበት ሰዓት ሰዓት አጣብቤ ነው ወደዛ የምሄደው። እና የመጀመሪያ ቀን ስሄድ ተዘግቷል፣ የለም ማንም የለም ውስጥ። በቃ ነገ እመለሳለሁ ብዬ እሄዳለሁ። አለመንገዴ ነው የሚሄደው እና ስሄድ ደረሰኝ የለም አሉኝ። እና መቼ ይመጣል? ሰኞ ይኖራል። አለደረሰኝ አናስተናግድም። በቃ እሺ ብዬ ሰኞም ስሄድ አልደረሰም ደረሰኝ ማለት ሰለቸኝ። አራተኛው ላይ አይ በቃ ይቅርባት፣ ደግሞ አውርቻለሁ ስጦታ በቅርቡ ይኖርሻል ብያለሁ። ምን የሆነ ነገር ገዝቼ ልስጣት እንደ ይሄን ነው ይሄንን ነበር ልበላት እያልኩ አምስተኛው ቀን ላይ ስሄድ ተሳካ፣ አስመዘገብኳት። በቃ እና እንትን wallet አለቻት በጣም እማትይዛት ቤት ውስጥ የምትቀመጥ wallet።
Wallet።
አዎ። እና እዛ ውስጥ ከትቼላት ያ ትምህርት ቤት መሄድ ስለነበረብኝ ሄድኩኝ። ከደወሉላት ስልክ ላይ aggressive ናት በጣም እና ምንድን ነው ምናምን ብላ የሆነ ነገር እንዳትላቸው ብዬ አዎ።
ወጪ እንዳታረግ።
እና ለማንኛውም ስልክ ሲደወልልሽ በትክክል አዋሪ፣ ከደረስሽ ደግሞ እቤት ላይ አስቀምጬልሻለሁ ምናምን ብያት እኔ ወደ ትምህርት ቤት ሄድኩ።
ከዛ ስገባ አየሁትኝ፣ ከፍቼ ሳየው ባላገሩ ምርጥ ምናምን የመጀመሪያው ዙር ምናምን ይላል። ወይኔ አሁን ምንድን ላረግ ነው ምናምን አልኩኝ። ሄድኩኝ። እንደ እግዚአብሔር ፍቃድም በጣም ደስ የሚል even መድረኩን ወደ ዳኝነት መድረክ እስኪቀየር ድረስ ማለት ነው፣ የእግር ኳስ ሜዳ እስኪመስል ድረስ በጣም positive ናቸው። እጅግ በጣም እኔ እንጃ እዛ ጋር ስቆም ራሱ ይገርመኛል። ጭራሽ ሁለተኛው ዙር ላይ ቢጫና ቀይ ሁሉ ይዘሽ ነይ ብሎ የነበረ አብርሽ ማለት ነው። እና ይዤ ሄጄ ብቸኛዋ ለራሴው ቢጫ የሰጠው ተወዳዳሪ ሆኜ ነው የጨረስኩት። እንግዲህ ከእግዚአብሔር ጋር እቀጥልበታለሁ። በዚህም በዛም ከተሳካልኝ እሄዳለሁ እስከ መጨረሻው ብዬ አስባለሁ። ከእግዚአብሔር ጋር እንግዲህ ማለት ነው ያለ።
አይ ይሳካል። ምክንያቱም የሚታይም ነገር ስላለ ማለት ነው።
ዳኛ ሁለቴ ነው ቢጫ የሚያየው። ሁለት ጊዜ ማለት አይዶል በሷ በራሷ ነው። ሲቀጥል physical fitness fit ሳይሆን ሲቀር ነው ቢጫና ቀይ የሚያየው። እናም ሁለተኛውም በራሷ ፈቃድ ወሰነች።
አይ ደስ የሚል ፍቅር ነው ያላችሁ። ለሌሎችም እንግዲህ እኛ ሀገር በተለይ ስፖርት ዙሪያ ላይ መጠላለፉ በጣም የበዛ ነው። እንደዚህ አይነት ጓደኝነት ያስፈልጋል ስፖርቱንም ለማሳደግ። አንደኛው የአንደኛውን ክፍተት በደንብ አሳይታ እንድትስተካከል የማድረጉ ነገር በጣም የሚጠበቅ ነው ከእናንተም። ለዛም ነው እንጂ ሄሉ ይሄ ሁሉ ፈተና ሲደርስባት፣ ሁላችሁም እንደዚህ አይነት ፈተናዎች ሲደርሱ ማቋረጥ የምትችሉባቸው እድሎች ብዙ ነበሩ ብዬ አስባለሁ። ፈተናዎቹ በጣም ከባድ ነው የሚሆኑት። አብረዎች ከሚያጫውቱ ዳኞች ጎን ለጎን ተጫዋቾች፣ even አሰልጣኞች ጋር ሌሎቹም ጋር የሚፈጠሩ ነገሮች ይኖራሉ ብዬ ስለማስብ ነው። ትልቅ ትምህርትን የሰጣችሁን። አንዳንድ ገጠመኝ ካላችሁ ንገሩን።
በነገራችን ላይ even ዳኝነቱ ላይ ብቻ አይደለም፣ ማለት እዛ ጋር ሜዳ ላይ የሚገጥም እክል ምናምን ብቻ አይደለም። አሁን ለምሳሌ እኔ በጤና የመጣብኝ ጉዳት ነበር እና የመጀመሪያ እንዳልኩ ኦሮሚያ እግዚአብሔር ይስጣቸው ሻምበል ለማ የሙያ አባታችን አዩክ፣ የሆነ ጨዋታ ስትሰራ ካዩክ ካመኑብህ አምኖ የትም ቦታ ነው የሚልኩክ። እና እኔ መምሪያ ሁለት ሆኜ ያው እንደ ሄሉ አንድ አመት ሙሉ አራተኛ አልሆንኩም። እድሉን አግኝቼ ረዳት ዳኝነት አዩኝ። የውስጥ ውድድር እየሰራው እነሱን ሊያገኙ መጥተው ነው ያዩኝ። ወዲያው የጤና ተመደብኩ መምሪያ ሁለት ሆኜ። ከዛም እንዳደግኩ መምሪያ አንድ እድገት አለው ይሰጣል። በየ3 አመቱ ነው የሚሰጠው። ይሄ ራሱ even የእድሜው ይሄ በየ3 አመቱ መሆኑ ራሱ ለሴት ልጅ በጣም ትልቅ challenge አለው። እና እድሜውን ደርሶ 3 አመት ሞልቶ መምሪያ አንድ እንደሆንኩ ኦሮሚያ ሊጎች መራ ነበረ። በጣም ጠንካራ ውድድር ነው እንደምላይ ምሳሌ እዚህ ሲመጣ የሴት ጨዋታ ሲሰራ ቀላል ነው የሚሆንብህ።
አዎ፣ ያ በከባዱ ስለምትጀምሪ ያው።
እና ያንን ውድድሮች እንደመራ አድርገውኝ ከዛ ደግሞ የመጀመሪያውን tournament ደብረ ዘይት ላይ ከኛ ከሰበታ እኔና ሄሉ ተመድበን ሄድን። ከዛ እኔ የእነሱ ስም አለ ሰበታ በቃ ጠንካሮች ናቸው የእነሱ ወንዶቹም አሉ ያው ሴቶቹም ጠንካራ ዳኛ ነው። በቃ ጭንቀት ይዞኛል። እዛ ሄደህ በጠዋት 12 ሰዓት ትነሳለህ፣ training ትሰራለህ፣ ከዛ ጨዋታ ትሰራለህ ምናምን ያንን ስሙን ለመጠበቅ ማለት ነው። እና ልክ እንደሄድም በሶስተኛው ቀን ሻወር ታጥቤ ስወጣ በቃ የሚገርም አወዳደቅ ወደኩ ሻወር ቤት ላይ ማለት ነው። እና ሄሉ ነበረች still ማውራት አትፈልግም እሱን ቀን። የዛን ቀን ይሄ ከኋላ ሴራሚክ ነበረ እሱ አግኝቶኝ ቢሆን ሞቻለሁ። እና በጣም ጮኸች። ዘበኞቹ ምናምን ጥበቃ ሰራተኞቹም ሁሉም መጡ እና በሩ እንዴት እንክፈት ማለት እኔ ራቁቴን ነኝ እዛው ወድቄያለሁ። እዛ እንደምንም እሷ አልተነሳችም፣ እኔው ነኝ ተነስቼም በሩን ጋር ደህና ነኝ ያልኩት። በቃ እሷ ቆማ ትጮኻለች። ከዛ ያ እንደደረሰብኝ ማረፍ ነበረብኝ እና ይሄ ደግሞ የመጀመሪያ tournament ኤ ነው። ከዛ ደግሞ አመመኝ ብል ምክንያት ይሆናል ይሄን የሰበታ ነገር አይ ብዬ እየቻልኩት እግሬ እያበጠ ምናምን ሰራሁበት እና ማረፍ የነበረብኝን አልተናገርኩም ለማንም። ያው መውደቄ የታወቀ ነው፣ ግን ጉዳት እንዳለኝ አልታወቀም። ከዛ ቆይቶ ቆይቶ በዛ ከ2 ወር በኋላ ደግሞ ይሄ የኦሮሚያ የ fitness ፈተና ነበረ እና ለሱ መዘጋጀት ነበረብን። እና ከነሱ ጋር training ማለት እነሱ ውጭ ላይ ሲወጡ ወይ አንዳቸው ምናምን ሲወጡ ከአንድ ሰው ጋር ግዴታ ነው በቃ ይደውልልሃል፣ ይቀሰቅስሃል። አመመኝ አይሰራም ምን አይሰራም። ሲጀመር እኔን አያምኑኝም። የሆነ ነገር ስላቸው በቃ ታካብጃለሽ ምናምን ደህና ነሽ ይሉኛል። እና ያንን training ሰራውኝ። ልክ fitness ፈተናው ሳምንት ሲቀረው ትዝ ይለኛል የመስቀል ቀን የሴቶች ክትፎ እና አስናቁ ቤት ዋልን። እዛ ነው የምንሆነው የመስቀል ቀን ጊዜ እዛ አሳለፍን ምናምን ጥሩ አሳልፈን ጠዋት ከእንቅልፌ ስነሳ እግሬ አይሄድም ማለት አልታዘዝም ማለት አልሄድም አለ በቃ ከአልጋ ለመውረድ አቃተኝ።
አልሄድም ማለት አይንቀሳቀስም።
እና እየቆየ ያንን ያወቅኩት አሁን ከሕክምናው በኋላ ነው። እየቆየ ከባድ ነገር ጉልበቴ ላይ ተፈጥሯል። እኔ በሰዓቱ ስለሚያንቀሳቅሰኝ የማቃጠል ስሜትን ቢሰማኝ ምናምን እየቻልኩት እብጠቱ already 4 ቀን 5 ቀን ሲቆይ ስለጠፋ እሰራ ነበረ። ከዛ ኧረ እግሬ አይሄድም ምናምን ብዬ እሷን አስጠራሁኝ።
ብዙ ወርቅን አስጠራውና ኧረ እግሬ እምቢ አለኝ። ምን ማለት ነው? ማለት ልክ አንተ እንዳልከኝ ምን ማለት ነው አልሄድም አለኝ። በቃ መውረድ አቃተኝ ካልጋው ላይ። ከዛ ኧረ እኔ አሞኛል ምናምን አልኩ። ማንም እንዳልኩ ትንሽ ነገር ሲሰማኝ እኔ ሆስፒታል እወዳለሁ። ሆስፒታል እሄዳለሁ። አይ መሄድ ፈልገሽ ነው ምናምን አሉ። ሁሉም ያመነኝ ሰው የለም። የሆነ ውገት ከተሰማኝ check ማድረግ ደስ ይለኛል። እንዲህ ተፈጥሮ tension ነኝ እና ቲቪ ላይም የሆነ ነገር እየታየ ስለ ኩላሊት ከታየ ወጋኝ እንዲህ ምናምን ብዬ check አደርጋለሁ እና አልወድም፣ በጣም ነው የምፈራው እና በጣም እንትን አልኩኝ። እነሱም ማሳመን ስራ ሆነብኝ እና training እንውጣ ትለኛለች መታ እሷ። በቃ እኔ training እንዴ እኔ እግሬ አልሄድ አለኝ እልሻለሁ፣ አንቺ training ይኸውልሽ ሰኞ ፈተና አለሽ ምናምን ትለኛለች። እንግዲህ አሞኛል ምናምን ተጣላን፣ ሄደች እሷ training ሰርተው አስናቁ ደወለችልኝ እና ምን ሆነሽ ነው ለመሆኑ ምናምን አለችኝ። እኔ አሞኛል ምንም ነገር የለም ነገ ነይ ትለኛለች። ኧረ አስና እኔ ያሁኑ በእውነት የምር ነው ያመመኝ እኔ መንቀሳቀስ አቅቶኛል አልኩ። እውነትም መንቀሳቀስ ምንም ያ እንግዲህ ሁለት ጨዋታ ሶስት ጨዋታ የምትሰራ ሰው ተነስተህ ከአልጋ ወደ ሽንት ቤት መሄድ አቃተኝ። በቃ ምንም ነው የማልሄደው። በጣም pain አለው መርገጥ አቃተኝ። እንዴት በቃ ቁጭ አልኩኝ። 2 ቀን 3 ቀን አስና ያው ከ15 ቀን በኋላ ነው ያመነችው። ገና ስንት ሆስፒታል check መደረግ ፈልጋ ነው እያሉ እኔ ከቃል በላይ ማለት ሁሉም ተሰቃይተዋል። አይ ታቅፌ ነበር ሁላ ሆስፒታል ስሄድ ታቅፌ ሁላ ሄድ ነበረ። ከዛ እዚህ ያለው እንትን MRI ብዙ ተነሳው ደግሞ እንትን ከማለት አንድ ሆስፒታል ስትሄድ አንድ ነገር ያዛሃል ምናምን ምንም ነገር የለም ነው የሚሉ። እዛ ምንም ነገር የለም በቃ አጋጣሚውን የቤተሰብ ስለነበረኝ ጣሊያን ሀገር ሄጄ ታከምኩኝ። ከዛም ተመልሼ ለመምጣት አሁን ዳኝነቱ ጋር ለመምጣት ፍርሃቱ ነበረ። 2 ዓመት ፈጀብኝ። እንግዲህ ብዙ ኦሮሚያ ሊግን ብሰራ tournament ላይ የመጀመሪያ ነበረ። ከዛ እንደመጣሁኝ ቆየሁኝ አመት ከምናምን ወደ ሜዳ ለማምጣት ደግሞ እኔን ሁሉም ጥረዋል። ሁሉም በተለይ ደግሞ ሄለን በሄድኩ ቁጥር ነው ሜዳ እንሄዳለን፣ እሺ አይሰለቻትም። ነገ ሜዳ እንሄዳለን እንዴ እንዴ ብዬ ሄዱ ገና አልዳንም፣ የእረፍት ጊዜ ተሰጥቶኛል ምናምን። አስናቁም ትደውልና በቃ በሚቀጥለው ሜዳ እንገናኛለን አይደለ ይሉኛል። ወይ ሜዳ እኔ ለራሴ በቃ ገና ማንከሱም አዎ ፍርሃቱ ራሱ ያስነክሰሃል። እዛ ሕክምናውን አግኝቼ መጣሁ። አሁንም ልክ ከዛ መጥቼ ዝዋይ tournament እንድሄድ የሆንኩት በሄሉ ጥረት ነው። እና ይሄን ሁሉ ምልህ ምንድን ነው እኛ አካባቢ ላይ ሌላ ሙያ ላይ ምናልባት ይሄ መጣብኝ የሚባል ነገር አለ። እኛ ጋር ለማብቃት ነው። ብትመጣ ብትሰራ even የሆነ ሴት ቆንጆ የስፖርታዊ አቋም ዳኛ ቢሆን ምናምን ነው የምንለው የምንመኘው ማለት ነው።
ልጅቷን እንዲህ ብላችሁ ነው አጣጣ።
እና አሁንም ዝዋይ ላይ ስንሄድ አላመንኩበትም ነበር ማለት training ሞክሬያለሁ፣ ወጥቻለሁ ከነሱ ጋር ግን እኔ እንጃ በመሀል ቢያመኝስ ድጋሚ ጉዳቱ ስቃዩ በጣም ከባድ ነበረ ህመሙና ብጎዳ ስል ችግር የለውም እና ሄሉ በጣም ከመጓጓቷ የተነሳ ያንቺንም ጨዋታ የኔም ጨዋታ አይቻልም እንግዲህ እሰራለሁ እኔ ትለኛለች። ምን አይነት ህግ አመጣች? በቃ በጣም ከመጨናነቁ የተነሳ እንትን አልኩኝ። ሻምበልም በዚህ አጋጣሚ ድጋሚ ጥራቸው አመት ከምናምን አቁሜ አይ ታመሻል፣ አላየውሽም፣ አላምንብሽም አላሉኝም። ወዲያው ሪፖርት እንዳደረግኩኝ ተሽሎኛል ብዬ ሪፖርት ሳረግ training ጀምሪ ተባልኩ። ሜዳ መውጣቴን ካረጋገጡ በኋላ ቀጥታ ነው ወደ ሜዳ የመደቡኝ።
ጥሩ። ከማጠቃለሌ በፊት የምትሉት የምታነሱት ለሌሎች ትምህርት የሚሆን ነገር ካለ ገጠመኝም ካላችሁ መጨመር ትችላላችሁ። እንደው አሁን ከወጣችሁ በኋላ እቺ ነበረችኝ ምናምን ማለታችሁ አይቀርም።
ቅር እንዳይለን። አይ ማመስገን ነው።
ያንቺ ብዙ
ገጠመኞቻችን ሲጀመር በአንድ ፕሮግራም ያው በእንዲህ መልኩ ማለቅ አይችሉም። በመሰረቱ ያው ብዙ ፕሮግራሞች ይፈልጋሉ። እንደዛ እናደርጋቸዋለን ማለት ነው። ግን ደግሞ ያው መመስገን የሚገባቸው ብዙ አካሎች አሉ፣ በጣም ብዙ ማለት ነው። ሁሉንም ስም ጠርተህ ላትጨርስ ትችላለህ እና እዚህ ጋር የመምጣትህ ምክንያት የብዙ ሰዎች touch ነው።
አትጨርሽም።
አንተ እዚህ ጋር ቆመህ ለመሄድ እኔ አንድ ነገር miss አደርግ ሰምሃል ታለቅሳለች። ብዙ እዚህ ጋር ሄለን እንደዛ በጣም ነው ስሜት የሚሰማው እና ለሌሎች ሊያስተምር ይችላል ብዬ ማለት የምፈልገው ነገር ምንድን ነው፣ እኛ አጫውተን ቅዳሜ እሑድ ሁላችንም ክልል እንሄዳለን። ሰሙዬ አሁን መታለች፣ already ፌዴራል ሆናለች። እንደዛም ከመሆኗ በፊት ኦሮሚያ ሄጄ ስመጣ በጣም ነው ማወራቸው፣ እንዲሳቡ ነው ማደርጋቸው። Tournament ሄደ ስትመጣ የ training style ኦችን ታያለ፣ ብዙ ነገሮችን ታያለ። እነዛን መተህ መተግበር ነው የምትፈልገው ስትሄድ። ሲቀጥል እዛ ስንሄድ ደግሞ እኛ ምን ኃላፊነት ነው ተቀብለን የምንሄደው? ከኛ በፊት የነበሩት አሁን ሶስቱ ምርጥ ዳኞች ስለሆኑ final ዘግተው ነው የሚመጡት እና ስንሄድ በሁሉ ነገር ዲሲፕሊንን ጨምሮ በሁሉም ነገር የተሻለን መሆን አለብን ብለን ነው እዚህ ጋር አስበን የምንሄደው። እና tournament ተመረጠ ሲባል ማ የት ከማ ጋር እንዴት ነው ማድረግ ያለብህ ይባላል። ማለት ዝም ብለህ አይደለም ተነስተህ የምትሄደው። እና ከ tournament ከመሄዳችን በፊት አንድ ላይ training ኣችን ላይ እናወራለን ማለት ነው። ለየት የሚያደርገው ነገር እናወራለን ምን መሆን እንዳለበት። ለምን እያንዳንዱ game ሄደን ስንመጣ በጣም ነው የምንሰዳደበው። አንዳንዴ እንዴት ይሄን miss ታደርጊያለሽ እንባባላለን። እንዴት በቃ ማለት ይሄ ከእንትን ከጓደኝነት የመነጨ ነው። ካንቺ አልጠብቅም ማስና ወይን ሰሙዬ እንዴት ይሄን እንዴት miss ግን ለምን?
አውቃ አይደለም ያደረገችው፣ ግን
አዎ። እና ዳኝነት ክስተት ነው ብያለሁ። ዳኝነት ውብ አድርጎ የሚያወጣ ጨዋታው ነው። እና እንደዛም ሆኖ ይሄ ጥሩ እንድትሆን የሚያደርግህ ምክንያት ምንድነው? መነጋገርህ ነው። ወንድ ሴቱ መከባበሩ ነው ትልቁ ነገር። ክብር አለ። ሁሉም ሰው seniority፣ እንደውም ሌላ ቦታ የኛን ያህል seniority አይጠባበቅም ማለት ትችላለህ። የእውነት እኔ በእድሜ ታላቄ ብትሆን ቡዜ እኔ በጨዋታ senior ዋ ወይም በዳኝነት senior ዋ ከሆንኩ እኔን ነው የምትሰማው። ይሄን እንዲህ ነው እንዲህ ነው።
እውነት ነው። Experience ብዙዎቹን share
እና ሄድን መጣን። ከሀገር ውጭም ስትሄድ ብዙ ነገሮችን ነው በጣም ነው የምታስቸግሪው ነው የሚሉኝ። እኔ እንደውም እዛ ሁሉንም ነገር ነው ይዤ መምጣት የምፈልገው። መጠየቅ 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 ማለት ነው። ይዘህ መተህ እዛ ጋር መስራት፣ ሁሉንም ማየት። እና እኔ ስራ ኮርስ ሲወስዱ እኛ ስራ እንሸፍናለን ብለናል እኮ። መውሰድ አለባችሁ። ስራ ነው የሚመስልክ። በቃ ዳኝነት መውሰድ አለባችሁ አለባችሁ። እንዴ ምን ነው ሊልክ ይችላል እኮ ሌላው አጨቅጭቀኝም ሊልክ ይችላል። ግን ጓደኝነት እንዲህ ጥልቅ እንዲሆን የሆነበትም ምክንያት ይሄ ነው። ለአንዱ አንዱ ማሰቡ እና ብዙ ነገር።
ቅድም ስለ ክትፎ ሲነሳ ሰምቼ እኮ ነው እንዳይጠፋብኝ ነው ቶሎ ያስኳት። አየሽ ክትፎ ከባድ ነዋ። አዎ። እና ክትፎ ካለ ደግሞ ዘፈን አለ አይደል? አዎ። እንዴ ጉራጌኛ ዘፈን እንዴ! አዎ እንቀበላለን። እሱ እንደውም አዎ እንዴ እንቀባበላለን።
የጉራጌ
ይሄ ምንም ጥያቄ የለም።
አንቺ ጀምሪ፣ እንቀጥላለን እኛ።
መስቀል መስቀል ነው ወላ በራጀመነ ወላ በራጀመነ የግራ ደመኒ በላ ፍቅር ተበነ በላ ፍቅር ተበነ ገደራ መትችን ሌላ አበባ ትርፈታ ሌላ አበባ ትርፈታ በሸዋነ ዲቦ ሌላ ይገባ ጎመንታ ሌላ ይገባ ጎመንታ በዘንቤ በዘንቤ ይብር ይህብርቦ አዲበ ሽሩባ ፍቅር ባንደሮ አፍካሪ በነበር መስቀጥያን
ይሄ በጣም ደስ የሚል ነው። ይሄንን ፍቅር ነው እንግዲህ በጋራ ጨዋታ ሲጨርሱ እንደዚህም አለ እንግዲህ ይሄ አለ ብላችሁ ደግሞ ተጫዋቾቹ ልክ ጨዋታ ሲያልቅ ሰብሰብ ብላችሁ ጠብቁ ደግሞ ተባለ። እንግዲህ የተለያዩ ባህሎችንም ነው አይደል? ጉራጌኛ ብቻ አይደለም አይደል የምትጫወቱት? ኦሮምኛ የሚጫወትም
ሁሉንም ነው። ያንን እኮ ያደረግነው አጋጣሚ የኔ እናት አርፋ የመስቀል በዓልን አብረን ነበረ የምናሳልፈውና ሁላችንም ያንን ጊዜ ያንን ወቅት እንዳናስበው ነው። ገብቶሃል? ቤተሰቦቻችን ያንን እንዳያስቡት እነሱ ሁሉም ተሰባስበው እኔን ለማስደሰት ነው። እና በዚህ አጋጣሚ እጅግ በጣም እንደምወዳችሁ እንደማከብራችሁ በጣም እጅግ በጣም እኔ ቃላት የለኝም ለእናንተ እውነት ጓደኞቼ ኑሩልኝ፣ እድሜና ጤና ይስጥ ለሁላችሁ የእውነት ለሁሉም።
ያቺ ረጅሟ ልጅ ብትኖር ደስ ይለኛል።
አዎ ሲስ ብትኖር በጣም ደስ ይል ነበር።
የሚገርም እንትን ነበረ። ጓደኝነታችን ጠባቅ ነው። እኔ አሁን tournament ሆኜ እኔ በጣም ተደጋጋሚ እናቴ ትታመማለች እና ለእኔ አይነግሩኝም። ሲጀመር ታናሽ ታመመች አይነገረኝም። መኪና ያመጣሉ፣ አንዷ የሆነ ነገር ታደርግ ሆስፒታል ገብታ ታክማ ስድን ነው። አሁን tournament ሄጄ እንደዛ ነው የምሰማው እና የሚገርም ጓደኝነት ነው ያለው። አመት በዓል ሲደርስ ምን አይነት ልብስ እናሰፋ፣ አንዱ ሲያገባ ገና ከ6 ወር በፊት ነው እንዲህ ብናሰፋ እንዲህ ተመሳሳይ ነገር፣ በጣም ብዙ ነገራችን ተመሳሳይ ነው እና ይሄንን ፍቅር እኔ ተምሳሌት ሆና እኔ ትምህርት ቤቴ ናት አስኒ ተምሳሌት ሆና እንዲህም አንድ አድርጋ ስለያዘችን እጅግ በጣም እናመሰግናለን። እወዳችኋለሁ።
ተፈጥሯዊ አቋሙን ራሱ ብታየው አሁን ያቺ ረጅሟ ብትመጣ ታምር ነበር። እዚህ በጣም ረጅም ናት። እሷ ነኝ እንግዲህ እሷ ቀጠን እኔ ነኝ ምናምን በቃ
የተለያዩ
ስንጥርጥር ይወጣል። ሁሉም አይነት አለ ከየእንትን። እኔ ያው ማስተላለፍ የምፈልገው መልእክት ምንድን ነው? መልእክት ሳይሆን ምስጋና ነው ለእናትና ለአባቴ ለቤተሰቦቼ እዚህ ጋር ለመድረሴ ትልቁን መሰረት በቃ ከኔ ጋር ብዙ ለፍተዋል። በተለይ እናቴ በጣም ለፍታለች። ስለዚህ ያው እንደዚህ እየመጣን ነው ቢያንስ ማለት ነው። ዝም ብዬ እዛ ጋር አልቀረሁም፣ እዚህ ጋር መጥቻለሁ።
እኔ አንድ እናቴ አንድ ማለት እናትም አባትም ሆና ላሳደገችኝ እናቴን በጣም አመሰግናለሁ። ከዛ የሙያ ጓደኞቼና አመራሮችንም ሻምበለማ ምንም ቢነገርላቸው የማያልቅ ሰው ናቸው። አባቴ በጣም አመሰግናለሁ። ጌታቸው የማነ ብርሃን እዛም ሰበታ ከስር ያመጣን እሸቱ በጣም ገና ከመምጣቴ የሚሰጠኝ የነበረው ምክር አመሰግናለሁ። በዳኝነት ዓለም የነበረች አሁን በቅርቡ ከዳኝነት የወጣች አለች፣ አክቲቭ የነበረች ጌራ ለምትሰጪኝ ነገር እጅግ በጣም አመሰግናለሁ። እና ምን ይሉኛል፣ አንቺ አላቃትም ትራስን፣ ምን አላቃትም አለ ምን አይነት ልጅ እንደሆነች አላቅም፣ ትራስን መሆን ያለብሽ ይሉኛል። እና ሳላቃት በጣም እንዳከብራት አድርጋኛለች። ቃል ገባልሻለሁ ትራስ አንቺ ነው ያለው። ጓደኞቼ አመሰግናቸዋለሁ፣ እወዳቸዋለሁ። ሙስጠፋ መኪ፣ ኢዮብ ይልማ፣ ጌቱ አበባው አሉ ብዙዎች።
ከጠራሻቸው በጣም
አዎ። እና አመሰግናለሁ ጓደኛዬ፣ አመሰግናለሁ።
መጀመሪያ እነሱን አመስግኝ፣ እኔም የምፈቅድልሽ።
አዎ፣ መጀመሪያ እኔ ያው እዚህ ያላችሁትን ጓደኞቼን ነው የማመሰግነው። ማለት ከ family ም ከምንም ተጽዕኖ አድርገው እዚህ ቦታ ላይ ሊያቆሙኝ የቻሉት እነሱ ስለሆኑ እነሱን ነው መጀመሪያ የማመሰግነው። ጓደኞቼ በጣም ወዳቸዋለሁ። በዳኝነቱ ብቻ አይደለም፣ በብዙም ባለው በህይወቴም ባልኩ በምርቃቴ እንኳን ደምቀው ያደመቁኝ እነሱ ነበሩና በጣም ነው የምወዳችሁ። ኑሩልኝ፣ አከብራችኋለሁ፣ ወዳችኋለሁ። አሁንም የእናንተን ፈለግ ተከትዬ የምትፈልጉት ደረጃ ለመድረስ የአቅሜን እጥራለሁ፣ እሞክራለሁ። ከዛ በመቀጠል አሁንም ደግመን ልንጠራን ነው እነ ሻምበል ለማ ጉተማ፣ ጌታቸው የማነ ብርሃን፣ ሰለሞን ገብረ ስላሴ። አዎ፣ ሰለሞን ገብረ ስላሴ ያው ፌዴራልና ኮርስ ለኛ የሰጡን instructor ናቸው። ከዛ በፊት መምሪያ 2 ላይ የሰጡኝ ነፍሳቸውን ይማር ጋሽ ከማል በጣም እሳቸውን በጣም motivate ያደረጉኝ ነበር፣ እንድነሳሳ፣ ጎበዝ ነሽ አንቺ እንደዚህ ትደርሳላችሁ ምናምን እያሉ በጣም ሳይሰለቻቸው እንደምልህ አይደለም ኳሷ በቀኝ በኩል ስትመጣ እንዲህ ታረጋላችሁ ሲሉ በግራ በኩልስ ብለን የምንጠይቅ ልጆች እያለን ሳይሰለቹ ማለት ነው እያንዳንዷን ነገር ሲያስተምሩን ከስር የጠነሰሱን እሳቸው ነበሩ። ነፍሳቸውን በገነት ያርግላቸው። ከዛ በኋላ እንዳለ ማለት ጠርቼ አልጨርስም። ሙሉ የሰበታ ወንድ ዳኞችን በጣም አመሰግናለሁ። በይበልጥ ጓደኞቼ ነው።
በጣም በጣም አድርጌ ነው የማመሰግነው። በኦሮምኛ ዜማ እንለያይና እንግዲህ ቤታችሁ ነው፣ ሀሳብ ሲኖራችሁ ሁሉ መታችሁ ሀሳባችሁን የምተነፍሱበት እንደሚሆን ተስፋ አደርጋለሁ። በጣም አመሰግናለሁ እኛን አክብራችሁ እዚህ ስቱዲያችን ድረስ ስለመጣችሁ። ያው ትንሽ ያላመሰግናችሁት የሳሙትን ልጆች ነው። እነሱ ባስደነግጧችሁ ጠንካራ ዳኛ መሆን አትችሉም። እነሱ ናቸው። በጊዜ በእሱ እንሰናበት።
Gaalee koo yoom garra magaalee koo yoom garra egaa maaltu si gammachiisa kootu si gammachiisa kootu si gammachiisa magaalee koo yoom garra magaalee koo yoom garra egaa maaltu si gammachiisa kootu si gammachiisa kootu si gammachiisa akkam si ta'uu laaddu yaaddoon keena taabaati yaashii malako yaashii malako yaadni keena bobeessi yaashii kirkirii kiyya kottu mana koo kottu mana koo akkam si ta'uu laaddu yaaddoon keena taabaati yaashii malako yaashii malako yaadni keena bobeessi yaashii kirkirii kiyya kottu mana koo kottu mana koo mee baloo baloo mee baloo mee baloo baloo mee baloo Mee baloo baloo mee baloo kottu yaa magaalaa qal'oo. Mee baloo baloo mee baloo mee baloo baloo mee baloo mee baloo baloo mee baloo kottu magaalaa qal'oo. Baaburri kee caalchisa caalchisa madama caalchisa natti gorinaa damma koo naa sosobi mee caamsa koo caamsa koo caamsa koo natti gorinaa damma koo naa sosobi mee caamsa koo naa sosobi mee caamsa koo caamsa koo caamsa koo caamsa koo caamsa.
ተመልካቾቻችን እጅግ እጅግ አድርገን ነው የምናመሰግናቸው እነኚህን ወጣቶች። ምክንያቱም በኢትዮጵያ ስፖርት ታሪክ ውስጥ እንደዚህ አይነት ነገሮች ያስፈልጋሉ። ሁሌ አንድ ነገር ላይ ብቻ መጣበቁ ተገቢ አይደለም። የተለያዩ ሙያ ያላቸው ሰዎች ማግኘታችን በራሱ የተለየ ነው። ሜዳ ላይ ደግሞ ሌላ ሰዎች ናቸው። በነገራችን ላይ ተጫዋቾች በደንብ ወቁ። ሜዳ ላይ ሌላ ሰዎች ናቸው። ሜዳ ላይ ቢጫና ካርድ አለ። እኔም ትንሽ ካጠፋው ይሰጠኛል አይቀርም። አብራችሁኝ ስለነበራችሁ እናንተን ከልብ አድርጌ ነው የማመሰግነው። አጠቃላይ የሰበታ ሕዝብን እናንተን ስላፈራ ደግሞ ከልብ ከልብ አድርጌ ማመስገን እፈልጋለሁ። ተመልካቾቻችን ሳምንት በሌላ ፕሮግራም እንገናኛለን። የነበረን ቆይታ እዚህ ላይ ይጠናቀቃል። መልካም ጊዜ።
Koyyoo molaa garraa magaalee koyyoo molaa garraa egaa maaltu si gammachiisaa kottu si gammachiisaa kottu si gammachiisaa magaalee koyyoo molaa garraa magaalee koyyoo molaa garraa